ከውጭ ሀገራት የሚገባውን የስንዴ ፍላጎት በሀገር ውስጥ ምርት ለመሸፈን እየተከናወኑ ከሚገኙ ስራዎች መካከል የመስኖ ፕሮጀክት አንዱ ነው። ከነዚህ የስንዴ ፕሮጀክት መካከል ደግሞ በሶማሌ ክልል በሸበሌ ወንዝ ላይ እየለማ ያለውን 500 ሄክታር የስንዴ የመስኖ ፕሮጀክት በተለያዩ የክልሉና የፌዴራል የስራ ኃላፊዎች ጉብኝት ተካሂዷል። እንደ ማሳያ በሚል በክልሉ የተከናወነው የስንዴ የመስኖ ፕሮጀክት በጥሩ ቁመና ላይ የሚገኝ ሲሆን የበርካታ የአካባቢውን ነዋሪዎች እሳቤ የቀየረ ስለመሆኑም ተገልጿል።
በመስኖ ስንዴን ማምረት እንደሚቻል አብዛኛው አርሶ አደርና ከፊል አርብቶ አደር ግንዛቤ አልነበረው። በበቂ ሁኔታ ግንዛቤ ፈጥረናል። ስለዚህ እኛ እናቁም ብንልም የሚያቆም አይደለም። ከዚህ በተጨማሪ ደግሞ መንግስት እያሰበ ያለው ይህንን በአገር ደረጃ አንድ ፕሮግራም አዋቅሮ በኢትዮጵያ ግብርና ስር እንደሚያስቀጥል ነው። አንድ ፕሮግራም ይቋቋማል። ያ ፕሮግራም የምርት ሂደቱን የሚከታተል፣ ድጋፍ የሚሰጥ፣ በተለይ ደግሞ ወደፊት ይሄ ውጤታማና ቀጣይነት የሚኖረው የግል ባለሀብቶች ሲሳተፉበት ነው።
የክልሉ የተለያዩ አካባቢዎች ለመስኖ ፕሮጀክት ተስማሚ ቢሆኑም በስፋት እንዳልተሰራበት በጉብኝቱ ላይ የተነሳ ሲሆን
የተለያዩ የግል ባለሀብቶችን እንጋብዛለን።
ፕሮጀክቱ ነዋሪዎችን ከአርብቶ አደርነት ወደ ግብርና ስራ የመቀየር ትልቅ አቅም አለው ተብሏል።
አቅሙ እንደሚያሳየው ከ50,000 ሄክታር በላይ ማልማት እንደሚቻል ነው። ለሰርቶ ማሳያ ብቻ ስለሆነ እዚህ ያለው የህብረተሰብ ክፍል ዛሬ በጋራ ከኛ ጋር ያሉት የክልሉ ባለሀብቶች እንዲሁም ደግሞ ከክልሉ ውጭ ያሉ ባለሀብቶችም አሉ። እንግዲህ ይህንን አቅም ለማሳየትና ቀጣይ በዚህ ዘርፍ ላይ እንዲሰማሩበት ታስቦ የተዘጋጀ field day ስለሆነ እኛም እንደ ክልል የምግብ ክፍተት፣ የምግብ ዋስትና ችግር ያለብን ክልል ነው። ብዙ የህብረተሰብ ክፍል አሁን ያለው አቅም ግን በተወሰነ መልኩ የተወሰነ እንቅስቃሴ ከተደረገ አይደለም ለክልል ለሀገር ሊጠቅም የሚችል ስራ መስራት ይቻላል ብለን እናስባለን።
እንደ ሀገር የተፈጠሩ የተለያዩ ችግሮች እቅዱን ሙሉ ለሙሉ ለማሳካት ፈተና እንደነበሩ ተነስቶም ከችግሮቹ ልምድ በመቅሰም በሰፊው እንደሚሰራም ተገልጿል።
የሚችሉ ባለሀብቶችም እዚህ ቦታ ላይ ተገኝተዋል። ይሄ ስራ ለማሳየት ያክል ነው፣ ምን መሆን እንደሚችል ለማሳየት ነው። ከዚህ በፊት ታስታውሱ እንደሆነ ክረምት ውስጥ ከጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ጋር መጥተን የዳሙን ዋና head አይተን ነበር። ውሃውን ባየን ግን እሱም በጣም አዝኖ ነው የሄደው። እኔም የሆነ ነገር መሰራት እንደሚቻል ተረድቼ ነው የሄድኩት፣ መጀመሪያም ስላየሁት። ስለዚህ ይሄ ስራ ይሄ አካባቢ በጣም በውሃ፣ በመሬት፣ በአፈር የታደለ ነው፣ በህዝብም የታደለ ነው። ይሄ ሆኖ ሲያበቃ ግን አሁን እኛ ቅድም ሽማግሌዎቹ እንዳሉት እርዳታ መቀበል አይደለም የእኛ ስራ መሆን ያለበት። ለእርዳታ የሚሆነውን ነገር ዘር እንገዛበታለን። ለእርዳታ የሚሆነውን ነገር ማዳበሪያ እንገዛበታለን። እንደዛ አድርገን እንሰጣቸዋለን።
እንደ ሀገር 300 ሺህ ሄክታር ስንዴን በመስኖ ለማልማት እቅድ የተያዘ ቢሆንም እስካሁን እቅዱን ሙሉ ለሙሉ ማሳካት እንዳልተቻለም ተገልጿል።